ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ለእናንተም በያላችሁበት ሰላም ፍቅር ይድረሳችሁ እያልን በአዲስ አሪፍ ርዕሰ ቪዲዮ ተመልሰን መተናል። አብራችሁ እንድትቆዩ፣ ሙሉ መረጃው እንድታገኙ በአክብሮት እንጋብዛችኋለን። የተከበራችሁ አድማጭ ተመልካቾች፣ እንግዲህ ዛሬ ይዘንላችሁ የመጣነው ስለምንወደው ስለምናከብረው ጆሲ in the House ይሆናል። ጆሲ እንግዲህ ብዙ ጊዜ ያው ከሚዲያ ጠፍቶ ነበር ለተወሰኑ ወራቶች ማለት ነው። የተለያዩ የግል ጉዳዮች ተከሰሰ፣ ታሰረ በሚልም እንዲሁም ደግሞ ለማስታወስ ያክልም በማናልሞሽ ዲቦ ልጆች እንግዲህ እናንተ በሚዲያ ያያችሁት እንደ ላፕቶፕ፣ የትምህርት ቁሳቁስ የመሳሰሉት ነገሮች ከተሰጡን ውጪ ምንም ቃል የገባልን ነገር አላደረገልንም በማለት የስም ማጥፋት ነገር ደርሶበት ነገር ግን ምንም መልስ ሳይሰጣቸው ያው ከአንዱ ከአንዱ ወሬው ሲቀባበል በዛው ተረሳስቶ ቀርቷል። በርካታ በጎ አድራጎቱን የጆሲን ስለሚያውቁ እንደዛ ሲሉ የማናልሞሽ ልጆች በመውቀስ ጆሲን ስም ማጥፋት ተገቢ አይደለም በማለት ልጆቹን ተወቃሽ አድርጓቸዋል። በተቃራኒው ማለት ነው። ነገር ግን ልጆቹን በድጋሜ ወጥተውም እኛ ስም ማጥፋት አይደለም ሀቁን እንድታውቁልን ነው ብለው ቢናገሩም ሰሚ አላገኙም ማለት ነው። እናም ከዛ በኋላም ደግሞ ስራ ቦታው ማለትም መስሪያ ቤቱን ዘግቶ ለሰራተኞቹ ደመወዝ ሳይሰጥ ጠፋ፣ ካደን በሚል የስም ማጥፋትም በመስሪያ ቤቱ ደርሶበት ነበረ። እናም ጆሲ ነገሩ የከፋ ከመሆኑ በፊት ለሰራተኞቹ የ2 ወር ደሞዝ ከፍሎ ከዛም በሰራተኞቹና በድርጅቴ ስም ይቅርታ ጠይቃለሁ ሲል ነገሩን በቀላሉ እንዲያልፍ አድርጓል ማለት ነው። ሁላችን እንግዲህ እንደምናስታውሰው ጆሲ in the House ከዚህ ቀደም በጣም በርካታ በጎ አድራጎቶችን ሰርቷል። በየቤታቸው የተረሱትን በአመት በዓል ወቅት በመሄድ ዘመድ ጥየቃ በማድረግ በርካታን እያስታወሰ ወደ ሚዲያ በማውጣት ብዙ እርዳታዎችን አድርጓል። ከዛም በተጨማሪ ደግሞ ኢትዮ ኤርትራ በታረቁበት ወቅትም ከ20 ዓመታት በላይ የተለያዩ ቤተሰቦችን በአፋልጉኝ እንግዲህ እሱንም ተሳክቶለት በጣም የበርካታ እናቶችን አባቶች የተለያዩ ከኢትዮ ኤርትራ ጋር በማገናኘት የብዙ እንባን ጠርጓል ማለት ነው። ነገር ግን ብዙ የበጎ አድራጎት ስራዎችን እንደ መስራቱ ደግሞ ምስጋና ሳይሆን አዝሮ እጅ ነካሽ ነገር ነው ያጋጠመው። ያንን ሁሉ እንግዲህ ተቋቁሞ ጆሲ በዛሬው ዕለት እንግዲህ አዲስ ነገር ይዞ ቀርቧል። በእርግጥም ከዚህ ቀደም ከወራት በፊት ማለት ነው ጆሲ in the House ያው በተለያዩ ምክንያቶች ያው አየር ላይ እንዳይውል ቢታገድበትም አሁን እንደገና ነገሮችን አስተካክሎ አዳዲስ ስራዎችን ባይለቅም የቆዩ ቪዲዮዎችን እንደ አዲስ upload በማድረግ ያው ወደ ሚዲያው አለው መጣው በማለት ሰንበትበት ብሏል። ለጆሲ እንግዲህ በርካታ ስም የሚያጠፉ ዘመቻዎች ቢደረግበትም ነገር ግን እሱ ሁሉንም ነገር ተቋቁሞታል። ከልጅነቱ ጀምሮ እስካሁን ባለው ስኬታማ ነው። እንግዲህ በዛሬው ዕለት ደግሞ በስራ ባልደረቦቹ surprise በመሆን ያው የተደረገለት surprise ከአቅሜ በላይ ነው ሲልም እንባ በእንባ ሆኗል ማለት ነው። የተደረገለት ይህ surprise ምንም በተመለከተ ነው የሚለውን ስንመለከት ጆሲ in the House እንግዲህ እንደሚታወቀው ከዚህ ቀደም የሬዲዮ ፕሮግራም ለመክፈት አስቦ ያው በከፈተው መሰረትም ማስተላለፍ ከሚገባው በላይ መስመር አልፏል በሚልም የሬዲዮ ጣቢያውም ተቋርጦ ነበረ። ጀቲቪ ብቻም አልነበረም በጊዜው የተቋረጠው ማለት ነው። አሁን ግን ነገሮች ተስተካክለው ለኢትዮጵያ ብርሃን የሬዲዮ ዝግጅት በጂኤፍኤም 106.7 ከፊታችን ሰኞ ጀምሮ ይጀመራል ተብሏል። ዘወትር ሰኞ ከጠዋቱ 3 ሰዓት እስከ 4 ሰዓት እንዲሁም ዘወትር አርብ ከጠዋቱ 3 ሰዓት እስከ 4 ሰዓት ፕሮግራሙ ይተላለፋል ማለት ነው። እናም በጂኤፍኤም 106.7 የመክፈቻ ፕሮግራም አስመልክቶ እንግዲህ ለጆሲ የስራ ባልደረቦቹ ልዩ surprise አድርገውለታል ማለት ነው። Surprise ኡንም ሲቀበል እጅግ በጣም መንፈስ በሚነካ መልኩ እንባ በእንባ በመሆን ስሜቱን ገልጿል። ማመስገን እስኪያቅተው ማለት ነው። የተደረገለትም surprise እንግዲህ የእመቤታችን ስዕል ነበር የተበረከተለት። ስለ እመቤታችን።
ሁል ጊዜ ካፉ አይጠፋም፣ ያመሰግናታል። ሲያመሰግናትም በምክንያት ነው። ከራሳችን ጀምሮ በተለይ የተዋህዶ ልጆች እናውቃለን እመቤታችን ለምን እንደምናመሰግናት ማለት ነው። እናም ጆሲ እንግዲህ በተበረከተለት ስጦታ እጅግ በጣም ስሜቱ እንደተነካ በቪዲዮም ለማየት ችያለሁ ማለት ነው። እናም የተከበራችሁ አድማጭ ተመልካቾች፣ ጆሲ እንዳለው እንግዲህ ክፉ ቀን የንጹህ ሰዎች ማበጠሪያ ወንፊት ናት። ከጎኔ የቆማችሁ፣ ያጽናናችሁኝ፣ አይዞህ ያልፋል ያላችሁኝ፣ በመልካም ንግግር ልቤን በተስፋ የሞላችሁልኝ የእውነት ከልቤ ነው ምስጋኔ። እግዚአብሔር የልባችሁን ይሙላላችሁ። በማያገባችሁ የገባችሁ፣ በእናንተ መነጽር አይታችሁ በመጥፎ ንግግር ልቤን ላደማችሁ እግዚአብሔር ማስተዋል ይስጣችሁ። ስለ ሁሉም ነገር እግዚአብሔር ይመስገን፣ ክፉ አይንካችሁ። አመሰግናለሁ። ምስጋናውን በእንደዚህ መልኩ አቅርቧል ማለት ነው። እኛም እንግዲህ እንኳን ደስ ያለህ ማለት እንወዳለን። ከስንት ውጣ ውረድ በኋላ እንደዚህ ሲሳካለት እንኳን ደስ ያለህ ለማለት ምንም የሚያግደን ነገር የለም። እናንተም እንግዲህ እንኳን ደስ ያለህ፣ እንኳን ወደ ሚዲያ በሰላም መጣ በማለት የሚሰማችሁን ስሜት በ comment መግለጽ ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ ደግሞ አሪፍ ርዕሰ ቪዲዮ እንመለሳለን። እስከዛው መልካሙን ሁሉ እንመኝላችኋለን። መልካም ጊዜ።